በየዓመቱ በተለይ የክረምት ወራት ላይ የበጎ ፍቃድ እንቅስቃሴዎች በብዛት ይከወናሉ። በዘንድሮ የ2016 የክረምት በጎ ፍቃድም ከሌላው ጊዜ የተሻለ እቅድን በመንደፍ አገልግሎቱን ለማከናወን ታቅዷል። የ2016 የክረምት በጎ ፍቃድ የማስጀመሪያ የንቅናቄ መድረክ ተካሂዷል። መርሃ ግብሩን በይፋ ያስጀመሩት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመድረኩ ላይ እንዳሉትም በጎ ፍቃድ ዜጎች ያላቸውን ነገር ለሀገራቸው የሚሰጡበት እንደሆነ ገልጸው ፍትሐዊና ቀጣይነት ያለው እድገት ለማስመዝገብም ወሳኝ ነው ብለዋል።
ሰው ሀገሩን ምን ያህል ይወዳል የሚል ጥያቄ ቢጠየቅ መልሱ በበጎ ፈቃድ የሚያገለግላትን ያህል ነው ይባላል። በጀት እና የሰለጠነ የሰው ኃይል አናሳ በሆነበት ሀገር ቀሪውን ማሟላት የሚቻለው በበጎ ፈቃድ አገልግሎት ነው። በጎ ፈቃድ አገልግሎት የማህበረሰብን አንገብጋቢ ችግሮች ለመፍታት እንዲሁም ፍትሐዊና ቀጣይነት ያለው እድገት ለማረጋገጥ ብሎም አዎንታዊ ለውጥ ለማጎልበት የሚያስችል ኃይል ነው።
የበጎ ፍቃድ አገልግሎት ከዘመቻ ባሻገር መደበኛ እንቅስቃሴ እንዲሆን በመንግስት ደረጃ አገልግሎቱ የሚመራበት ማዕቀፍ መዘጋጀቱን ምክትል ጠቅላይ ሚኒስትሩ ተናግረዋል።
በአገልግሎቱ ለሚሳተፉ ዜጎች የመድህን እና የማበረታቻ ስርዓት መዘርጋትም ይጠበቅብናል። እንዲሁም የበጎ ፈቃድ አገልግሎቶች ለሀገራዊ ጠቅላላ ምርት ወይም GDP የሚያበረክቱትን ኢኮኖሚያዊና ማህበራዊ ፋይዳ በአግባቡ ለመለካትና ለመተግበር አገልግሎቱ የሚመራበት የሕግ ማዕቀፍ ማዘጋጀት አስፈላጊ በመሆኑ መንግስት ለጉዳዩ ልዩ ትኩረት በመስጠት ብሔራዊ የበጎ ፈቃድ አገልግሎት ረቂቅ ፖሊሲ አዘጋጅቷል።
የዘንድሮ የክረምት የበጎ ፍቃድ አገልግሎት በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል ይከናወናል። መርሃ ግብሩ ታዲያ የሰላም ሚኒስቴር፣ የትምህርት ሚኒስቴርና የሴቶችና ማህበራዊ ጉዳይ ሚኒስቴር በጋራ ይመሩታል። ምንም እንኳን እነዚህ ሚኒስቴር መስሪያ ቤቶች በግንባር ቀደምትነት መርሃ ግብሩን ይምሩት እንጂ የበጎ ፍቃድ አገልግሎቱ ስኬታማ እንዲሆን የሁሉም ርብርብ እንደሚጠይቅ የሴቶችና ማህበራዊ ጉዳይ ሚኒስቴሯ ኤርጎጌ ተስፋዬ ተናግረዋል።
ወጣቶች ሀገራዊ ስሜትን ማጎልበት እንዲችሉ፣ በስርዓትም የማህበረሰብ አገልግሎትን መስጠት እንዲችሉ የብሔራዊ የወጣቶች የዜግነት አገልግሎት አዋጅን ሰርተን ጨርሰናል። ወጣቶች ከቀለም ትምህርት ባሻገር ሰው ሆነው ሊያድጉ የሚችሉበትን፣ የሀገረ መንግስት ግንባታውንም ሊያፋጥኑ በሚችሉበት መንገድ የሚሰማሩበት፣ በተለይ በስምንት identify በተደረጉ የስምሪት መስኮች የሚሰማሩበትና ሀገራቸውን የሚያገለግሉበት ራሳቸውንም የሚጠቅሙበት ይሆናል።
ከ34 ሚሊዮን በላይ ዜጎች ይሳተፉበታል ተብሎ በሚጠበቀው የክረምቱ የበጎ ፈቃድ አገልግሎት ከ49 ሚሊዮን በላይ የማህበረሰብ ክፍሎች ተጠቃሚ ይሆኑበታል። አገልግሎቱ ደግሞ በገንዘብ ሲተመን ከ26 ቢሊዮን ብር በላይ ዋጋ ያለው ነው። በቅን ልብና በራስ ተነሳሽነት የሚከወነው ተግባሩ ሀገራዊ አንድነትን ከመፍጠር ጀምሮ በርካታ አስተዋጽኦ እንደሚኖረው ያነሱት ደግሞ የሰላም ሚኒስተሩ ብናልፍ አንዱዓለም ናቸው።
ጠንካራ አገር ለመገንባት ያለንን ፍላጎት ለማሳካት ሁላችን በርብርብ እንድንሰራ ለማድረግ ነው። ዋናው ዓላማ ከዛ ጋር የተያያዘ ነው። ሁለተኛ የተረጋጋና ዘላቂ ሰላም ያላት ሀገር መፍጠር ነው። ሰላም የሁሉም ነገር መሰረት ነው። ሶስተኛው የበለጸገች ኢትዮጵያን መገንባት ነው። በዚህ የበጎ ፈቃድ ንቅናቄ ሁሉም ዜጎች በየፍላጎቱ ተሰማርቶ የበኩሉን አስተዋጽኦ ሊያደርግ የሚችልበት እድል ሲፈጠር የበለጸገች የምንመኛትን ኢትዮጵያ መገንባት እንችላለን።
የዘንድሮ የክረምት መርሃ ግብር ለየት የሚያደርገው በተለያዩ ዩኒቨርሲቲ የሚገኙ ከ20 ሺህ በላይ ተማሪዎች የሚሳተፉበት መሆኑ ነው። ወደ ተለያየ የሀገሪቱ ክፍል አቅንተው በጎ አሻራቸውን የሚያሳርፉ ተማሪዎች ከአገልግሎታቸው ባሻገር የባህል ትውውቅና አብሮ የመኖር እሴትን ይማሩበታልም ተብሏል። የትምህርት ሚኒስትሩ ብርሃኑ ነጋ ባስተላለፉት መልእክትም የበጎ ፍቃድ አገልግሎት ላይ ከተማሪዎች ጀምሮ ሁሉም ሊሳተፉበት ይገባል ብለዋል።
የኢትዮጵያ ዩኒቨርሲቲ አገልግሎት የሚባል ፕሮግራም ነበር። Ethiopian University Service ይሉታል አዲስ አበባ ዩኒቨርሲቲ። እያንዳንዱ የዩኒቨርሲቲ ተማሪ በነፃ ያስተማረውን ማህበረሰብ ሶስተኛ ዓመት ሲጨርስ ለአንድ ዓመት ሄዶ ማህበረሰቡን ያገለግላል። Service ነው። የተወሰነ እንትን ተከፍሎት በአስተማሪነት ሊሆን ይችላል። በተለያየ ነገሮች ይመደብና ይሰራል። It is part of graduate ለማድረግ ያንን ነገር ማድረግ አለበት። ይሄን ነገር መልሰን ለማምጣት ጥናት ጀምረናል። በቅርብ ጊዜ ተግባራዊ እናደርገዋለን ብለን እናስባለን።
በዚህ እንቅስቃሴ በተለያዩ መስኮች በበጎ ፍቃድ መሳተፍ የሚፈልግ ማንኛውም የህብረተሰብ ክፍል ተመዝግቦ አገልግሎት መስጠት እንደሚችል ተጠቁሟል።